ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን እንዲጠብቅልን እያልኩ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ሲመቸኝ በቪዲዮ ሳይመቸኝ በፎቶ እያልኩኝ እንግዲህ ወደ እናንተ እመጣለሁኝ። እንድታበረታቱኝ በአክብሮት ጋብዛለሁ፣ ጠይቃለሁኝ ማለት ነው። ዛሬ እንግዲህ የተለያዩ ሀሳቦችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው ቪዲዮ እንግዲህ ተከታታይ ድራማ የሆነብን የጸቡን መነሻ ሳናቀው የእርቁን መጨረሻ ልናይ የተዘጋጀ ነው የናሂና ውብዬ ትዳር ነው ማለት ነው። ዛሬ ላይ ደግሞ እንግዲህ ክፍል 3 ተለቆልናል ማለት ነው። ክፍል 4 በማንኛውም ቻናል እንደሚለቀቅ አናቅም። እውነት ለመናገር እኔ በጣም አዝኜባችኋለሁ። እውነት ለመናገር ምክንያቱም በስጋው ደግሞ ተጋብታችሁ በዚህ ልክ ምን አባቱ ዩቲዩብ ቻናል ባያድግ ይሻላል እና ለሰይጣን ክፍተት ለሰይጣን መንገድ መስጠቱ ተገቢ ነው ብዬ አላስብም። እውነተኛ ጸብ አይደለም ሲጀመር፣ እኔ መቼም አላምንም። ምክንያቱም እውነተኛ ጸብ ቢሆን በስርዓተ ቤተክርስቲያን የተጋባ ሰው ቤተክርስቲያን እንዳጋባችሁ ቤተክርስቲያን ታስታርቋለች፣ ቢጣላ ቤተክርስቲያን መፍትሄ ትፈልጋለች ወደ አባቶች እንጂ ወደ እነዚህ ልጆች አይኬድም። አንድ ሁለተኛ ደግሞ የሀገር ሽማግሌ ቤተሰብ ስንት ሰው እያለ ሁሌም ባለፈውም እንዳልኩት እነዚህ ጋር አይኬድም። ሌላ ደግሞ prank የሚሆነው ነው የምነግራችሁ። እንግዲህ prank ኡ ትክክለኛ prank መሆኑ ማለት ነው። ሌላው ደግሞ ችግሩ ያለው አንድ ቻናል ላይ ነው። በአንድ ቻናል ነው ቪዲዮ መለቀቅ ያለበት። ገባችሁ? የተጀመረው በአንድ ቻናል ነው። በአንድ ቻናል ግን የቻናል ማሳደጊያ ዘዴ መሆኑን የምታውቁት በአራት ቻናል ነው እየተለቀቀ ያለው። በሶስት ቻናል መጀመሪያ በአብርሽ ቻናል ተለቀቀ፣ ከዛ በሩታ ቻናል ተለቀቀ፣ ከዛ በናሂ ቻናል ተለቀቀ። አሁን ደግሞ በሩታ ቻናል ተለቀቀ። ቀጣይ ደግሞ እንግዲህ በማንኛቸው እንደሚለቀቅ አናውቅም፣ ታረቅን የሚለው ማለት ነው። እና ሚስጥር ስላወጣሁ ይቅርታ፣ የኛ ዩቲዩበሮች ባህሪ ነው። ግን እኔ ማለት የተሰማኝን ነገር መናገር ስለፈለግኩኝ ነው። ይሄ ነገር ወዴት ነው እንደዚህ መሆን የለበትም ሲጀመር። እናንተ በስጋው ደግሞ ተጋብታችሁ በዚህ ልክ ምን እንማር ከእናንተ? በእውነት እኔ አፍሬያለሁኝ። እንደዚህ ከእናንተ አልጠብቅም ሲጀመር ማለት ነው። ግን በገሃዱ ዓለም በእውነተኛው ዓለም ይሄ ነገር አለ፣ የታወቀ ነው። ብዙዎች በብዙ ትዳር ላይ በተለያየ ምክንያት ትዳራቸው የሚፈርስ ትዳራቸው የሚበተንበት መንገድ አለ እና ይሄ የታወቀ ነው፣ እናምናለን ማለት ነው። ቪዲዮ like፣ share፣ subscribe እያደረጋችሁ ቀጣይና ሁለተኛው ቶፊቅ እንግዲህ ዛሬ ከእናንተ ይሄን አልጠብቅም ሲል እንግዲህ ጓደኞቹን ለመነካካት ሞክሯል። አንዷ ለምለም ናት እንግዲህ ወጣ ብዙ ነገር ተናገረችው። ግን በውስጥ መጥተው አንድ ነገር ሳይሉኝ እንኳን እንዴት እዚህ ላይ ወጥተው ሊናገሩ ይችላሉ በሚል እሱም ያው ከፍቶት የተናገረው ነገር አለ። ነገር ግን ማለት ነው እኔ ለምለምን አሁን እንዲኖር ብዬ ልወቅስ አልችልም። የተናገረችው ብዙ እውነት አለው። ክፉ ነገር አልተናገረችም። ግን ያው ማሪናን ስለነካችብህ ትንሽ ያንገበገበ ይመስለኛል ቶፊቅ። በእርግጥ ምንም ከሌላችሁ አዎ ያናድዳል፣ ይቆጫል። ሰው ያለ ስሙ ስም ሲሰጠው ትንሽ ይከብዳል። ይሄ ያው የሁላችንም ባህሪ ነው። ብዙ ሰው አብሮ ሲቀራረብ ትንሽ እንደዚህ እንትን የሚለው ነገር አለ እና የሰው ልጅ የሚገምተው የተቀራረበ ሁሉ በዚህ መንገድ የሚቀራረብ የሚመስለው ነገር ስላለ በዛ መንገድ ሊሰማ ይችላል። ነገር ግን እንግዲህ ምንም አታመጡም። ዛሬም ነገም ማሪና ንጹህ ጓደኛዬ እህቴ ምናት ሲል ነው የተናገረው። ችግር የለውም እኛ እንደፈለጋችሁ ነው። ግን ከሶፊ ጋር በትታረቁ ደስ ይለናል። ካልሆነም ደግሞ ችግር የለም። ዩቲዩብ ቻናልም ደግሞ አበላሽተን የሰጠሃት የሚለው ማለት ነው። ሲጀመር ዩቲዩብ ቻናል ስከፍት create እያደረግከው ለምንድን ነው በእኔ ማለት አካውንትህን ነው ኢሜይል ነው አልገባኝም። ይሄ ነገር ግልጽ ይሁን። ሲቀጥል ደግሞ አሁንስ በድጋሚ ለምንድን ነው ወደ ሙፍታህ ማዛወር የፈለግከው? ለምን ለራሷ አሰጣትም? እሷ አታውቅም ወይስ ምንድን ነው? ይሄ ነገር ጥያቄ ሆኖብኛል። እኔ ለምንድን ነው የሚለው በዛም በዛም ሊቀመጥ የሚችለው? ልጅ ታዳጊ ናት። ሰይጣን ሰው ይፈትናል። ስለዚህ እዛም እዛም ኢሜሏ መታወቅ የለበትም። ኢሜሏን password ዷን በራሷ መቀየር አለባት እንጂ ለሌላ ሰው መሰጠት የለበትም ባይኔ ማለት ነው። ስለዚህ ይሄ ነገር ሊስተካከል ይገባል ማለት ነው። ሀሳባችሁን እንግዲህ like፣ share፣ subscribe እያደረጋችሁ ከታች እንድሰጡኝ እጠብቃለሁ። ቀጣዩ ደግሞ እንግዲህ በጣም የምንወዳቸው ሀይሚና ብሩኬ ማለት ሀይሚና ብሩኬ እንግዲህ ዛሬ መጥተዋል። ሀሰንን ነው ማን ነው እያስጨነቁት ነው። በነገራችን ላይ ለእሱ ልጅ YouTube channel ክፈቱለት። ለምንድን ነው YouTube channel የማይከፈትለት? በጣም ብዙ በውስጣችሁ ብዙ ልጆች እየመጡ እየሰሩ አብረዋችሁ እያደጉ ነው። ስለዚህ እሱ ተከፍቶለት እንዲሰራ ማድረግ ብትችሉ እወዳለሁኝ። በቃ ሀይሚን ፀጉሯን አታበላሽ፣ ሀይሚን እንደዚህ፣ ሀይሚን እንደዚህ የምትሏላችሁ ደግሞ እነሱ ወደው ፈቅደው የሚያደርጉት ነገር ስለሆነ ያው ሀይሚም አትበሳጭም፣ ደስ እያላት ነው እንደውም ፀጉሯን ሲያበላሸው የሚመስለኝ እኔ ልቧን ስመረምረው ደስ እያላት ምስቅ ይመስለኛል። እና እናንተን ሊቆጫችሁም ሆነ ሊጨንቃችሁ አይገባም ለማለት እወዳለሁ። ቪዲዮ like፣ subscribe እያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሆንላችሁ። ቻው ቻው።